በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ በዓለምና በኢትዮጵያ ያላችሁ የዋልቃ ሚዲያ ቤተሰቦች በወደደን ባከበረን በኢየሱስ ክርስቶስ ሰላም እንደምን ሰነበታችሁ? እንደምን እስከ ቆያችሁ? አሜን። በቸርነቱ እስከ ኃጢአታችን ድረስ እችን ሰዓት ተጨማሪ አድርጎ እስካሁን ያቆየን አምላክ የተመሰገነ ይሁን። እመአምላክ ቅድስት ድንግል ማርያም የድነታችን አለኝታ ከልጇ ቀጥሎ ስሟ የተመሰገነ ይሁን። መላእክት፣ ቅዱሳን፣ ሰማዕታት፣ ጻድቃን፣ ደናግል፣ መነኮሳት ረድኤታቸው በረከታቸው ምልጃቸው ከሁላችን ጋር ይሁን። የዛሬ መርሃ ግብራችን የሚሆነው ከሊባኖስ እስከ ጌቴሴማኒ የሚል መርሃ ግብር ይዤላችሁ ቀርቤያለሁ። እስከ መጨረሻው አብራችሁኝ ቆዩ። አዲስ የሆናችሁ subscribe አድርጉ፣ like፣ share ማድረጋችሁን አትርሱ። ብቻ እስከ መጨረሻው አብራችሁ እንዲቆዩ በትህትና ጠይቃለሁ። ከሊባኖስ እስከ ጌቴሴማኒ፣ ከሊባኖስ እስከ ጌቴሴማኒ። ሊባኖስ ስትሉ ምን ታስታውሳላችሁ? ጌቴሴማኒ ስትሉ ምን ታስታውሳላችሁ? ሊባኖስ የአዲስ አበባው ደብረ ሊባኖስ ይሆን ወይስ ሌላ? እንግዲህ ይህን ሊባኖስ ማለት መሰረት እንበለውና ጌቴሴማኒ ደግሞ ጠፈር ብለን ልንሰይመው እንችላለን። የዛሬ መርሃ ግብራችን ባጭሩ ይህን ይመስላል። ከሊባኖስ እስከ ጌቴሴማኒ። እመቤታችን ለስም አጠራሯ ክብር ምስጋና ይግባትና እመቤታችን የተወለደችው በተቆጠረው ሱባኤ በተነገረው ትንቢት ተወልዳለች። የእመቤታችን አወላለድ ልክ እንደዛ ነው። እነ ቅዱስ ዳዊት ንግሥት በቀኝ ትቆማለች እያሉ ሲናገሩላት የነበረ፣ እነ ነቢዩ ኢሳይያስ ናሁ ድንግል ትጸንስ ወትወልድ ወልደ ወትሰይምዮ ስሞ ኢየሱስ ስሞ አማኑኤል፣ እነሆ ድንግል በድንግልና ተጸንሳ በድንግልና ትወልዳለች ስሙንም አማኑኤል ትለዋለች እያሉ እነ ነቢዩ ኢሳይያስ ተናግረውላታል። ሁላችሁም ይህም ሚዲያ የምትከታተሉት ሁላችሁም እንኳን ለእመቤታችን ጾመ ፍልሰታ በሰላም አደረሳችሁ። ፍልሰታ ምንድን ነው የሚለውን በዚያው እናይበታለን። እንግዲህ ጾመ ፍልሰታ በዋናነት ከሊባኖስ እስከ ጌቴሴማኒ በሚለው ውስጥ ጾመ ፍልሰታ የምናይበት ነው። ጾመ ፍልሰታ የት መጣ? እንዴት ተጀመረ? ለምንስ ይጾማል? ለምን 14 ቀን ሆነ? ሕፃናቱም አይሩጉም የሚጾምበት ምክንያትስ ምንድን ነው የሚለውን በዚያው እናያለን። እንግዲህ እመቤታችን ቴክታ በጥርቃ የሚባሉ ቅድመ አያቶች፣ የእመቤታችን ቅድመ አያቶች በልጅ እጦት ምክንያት ከሀብቱ ብዛት የተነሳ ከበሬው ከላሙ ወርቁን ብሩን ከጆሮው ከቀንዱ ያስሩለት ነበር። ይህን ያህል የብር ቀንድ፣ ይህን ያህል የወርቅ ቀንድ አለን እያሉ ከሀብታቸው ብዛት የተነሳ፣ ዳሩ ግን ልጅ ስላልነበራቸው ወደ እግዚአብሔር ይጸልዩ ነበር። በዚህም ሰዓት ራእይ ያሉ እምቦሴቱ እምቦሴቱን እየወለደችው እምቦሴቱ እምቦሴቱን እስከ ሰባት ጊዜ ደረሰ። በሰባተኛው እምቦሴቱ ጨረቃን ወለደች፣ ጨረቃይቱ ፀሐይን ወለደች። ይሄንም ከህልም ተርጓሚ ሂደው ሲያስተረጉሙ እስከ ጨረቃ ያለው ድረስ ተረጉማቸው ደጋግ ልጆች ትወልዳላችሁ፣ ጨረቃም የተባለች በጣም ደግ ሴት ትወልዳላችሁ፣ የፀሐይ ነገር ግን አልተገለጸልኝም አላቸው እህል ተርጓሚው። ፀሐይን ነገር ጊዜ ይፍተው ብሎ ተውት። ከብዙ ዓመታት ከብዙ ልጅ ልጅ በኋላ ሐና ተወለደች። ሐናም ወደ እግዚአብሔር ጸለየች። መካን ስለነበረች ወደ እግዚአብሔር ጸለየች። እመቤታችን ወለደች። ከመውለዷ በፊት ግን እመቤታችን እንደጸነሰቻት እመቤታችን በከርሰ ማኅፀን ሆና ሙት አስነስታለች። ይኸውም ሳምናስ ነው። የሐና የአክስቷ ልጅ ነው። የሐና የአጎቷ ልጅ ነው። ሙቶ ዘመድ ከሆኑ በአልጋው ሸንኮር እየዞሩ ማልቀስ ልማድ ነውና በሬሳው አልጋ ስር ሆና የሬሳውን አልጋ ይዛ ስታለቅስ ጥላዋ ቢያርፍበት ያ ሙት ተነሳና ሰላም ለኪ ኦ ሐና እምየውቱ ለዘገብረ ሰማይ ወምድረ፣ ሐና ሆይ ሰማይና ምድርን የፈጠረ የአምላክ አያቱ ሰላምታ ላንቺ ይገባሻል አላት። አዩት፣ የአምላክ አያቱ ነው ያላት። የእመቤታችን እናት የአምላክ አያቱ እመቤታችን በከርሰ ማኅፀን አለች። አሁን በሐና ማኅፀን በማኅፀን እያለች ሙት አስነሳች። ድውይ ትፈውስ ነበረ።
ሰላምታ ላንቺ ይገባሻል፣ መካን ሆነሽ ስትኖሪ እነሆ ጸነሽ፣ እግዚአብሔር ጎበኘሽ እያሉ ሄደው በሚጠይቋት ሰዓት ሕመምተኞች ይፈወሱ ነበር። አይነ ስውራኖች አይናቸው ይበራ ነበረ። የእመቤታችን ሕይወት የጀመረው እንግዲህ ከዚህ ላይ ነው። ገና በማኅፀን እያለች ትፈውስ ነበር። እንዲህ እያደረገች ስትፈውስ እመቤታችን መወለጃ ቦታ አጣች። አይሁድ ተነሱባት። ከነዚህ ወገን የተወለዱት ዳዊት፣ ሰሎሞን የሚባሉ ነገስታት 40 40 ዘመን ቅጥቅጥ አድርገው ገዙን። አሁን ደግሞ ከነዚህ የሚወለደው እኛን ሊገዛ ሊሆን ይችላል። ዛሬውኑ በማኅፀን እያለ እንደዚህ ሙት ያስነሳማ ከተወለደማ እንዴት አድርጎ ይገዛን ይሆን ብለው በመቀኝነት ተነሱባት። በማን ላይ? በሐና ላይ። በሐና ላይ ሳይሆን በማኅፀኗ ሆና እመቤታችን ሙት ስላስነሳች በእመቤታችን ዘመቱባት። እነሱ ያሰቡ 40 ዓመት 30 ዓመት ይገዙናል ብለው ነበረ። ግን በውስጥ ያለች ሰማይና ምድር የማይወስኑትን ጌታ የምትወስን ማምላክ ነበረች። ቅዱስ ገብርኤል መጣና ኢያቄም ሆይ ሐናን ይዘሃት ወደ ደብረ ሊባኖስ ሂድ አለው። ወደ ሊባኖስ ተራራ ውጣ፣ ወደ ሊባኖስ ተራራ። መወለጃ አጣች። ካሁን መሰደድ ጀመረች። አያችሁ፣ ሰማይና ምድር የምትወስነው ማምላክ አሁን ካሁኑ መሰደድን ጀመረች። ከአዳም በወጣ ጊዜ በመትከፈ ልቡ ነው ይዞሽ የወጣ አንቺ ነሽ ብሎ የተናገረላት ቅዱስ ሕርያቆስ እመቤታችን ነው። አሁን በዚህን ጊዜ ስትሰደድ የአዳምን ስደት እየተሰደደችለት ገና በማኅፀን ሆና ተሰደደች። ልትወለድ እኮ ነው። ገና ገና ልትወለድ ስትል ወደ ሊባኖስ በረሃ ወደ ሊባኖስ ተራራ ተሰደደች። ይዟት ወጣ። ሐናን ያዛትና ወደ ሊባኖስ ተራራ በዛ በጫካ እንዳሉ እመቤታችን ተወለደች። ሊባኖስ ይባል ታላቅ የዝግባ ተራራ ነው። ዝግባ ያለ ታላላቅ ዛፎች አሉበት። ሰሎሞን ቅድመ አያቷ ሰሎሞን ንዒ እምሊባኖስ መርዓት ንዒ እምሊባኖስ ከተረ አንቺ ሙሽራ እቴ ሙሽራ ከሊባኖስ ነይ ከሊባኖስ ነይ እያለ ንጉሱ ሰሎሞን ቀድሞ ተናግሮላታል። ትንቢት ተናግሯል። ትወፅእ መርዓት እምሊባኖስ ከሊባኖስ ሙሽራ ትወጣለች ብሎ የተነገረላት እመ አምላክ ወላዲተ አምላክ በደብረ ሊባኖስ ተወለደች። በሊባኖስ ተራራ ተወለደች። የመጀመሪያው ምዕራፏ ተጀመረ በዚህ። ምን ይህ ብቻ፣ ሐናና ኢያቄም ስለት ስለነበረባቸው ለቤተ እግዚአብሔር አገልጋይ አድርገን ወንድም ሆነ ሴት እንሰጣለን ብለው ስለነበረ በ3 ዓመቷ ወደ ቤተ መቅደስ ወሰዷት። ሆዷ ዘመድ ሳይወድ እህልም ሳይለምድ ብለው ወደ ቤተ መቅደስ ወሰዷት። ቤተ መቅደስ ገባች። እነ ዘካርያስ ሊቀ ካህናት ዘካርያስ ተቀበላት። በመልአኩ በፋኑኤል እጅ እየተመገበች ሰማያዊ መና ሰማያዊ መጠጥ እየተመገበች ያን እየተመገበች 12 ዓመት በቤተ መቅደስ ኖረች። 12 ዓመት ሲደመር 3 ዓመት በቤተሰቧ 15 ዓመት ሆናት። አሁንም አይሁድ ተነሱባት፣ ለምቀኝነት አያርፉም። እቺ ልጅ ጎረመሰች፣ እሷን ያለ ጎረምሳ ገብቶ ቤተ መቅደሳችን ያረክስብናል፣ ጠይቃትና የምትፈልገውን አደርግላት አሉት ነብዩ ካህኑ ዘካርያስን። እሱም ህዝቡን ሰብስቦ ዕጣ ተጣጥለው በዕጣ ለዮሴፍ ደረሰው። ዮሴፍ ዘመዷ ነው፣ ለሱ ደረሰው። አረጋዊም ነበረ። በሱ ቤት እያለች ኢየሱስ ክርስቶስን ጸንሳለች። አሁን ኢየሱስ ክርስቶስን ጸነሰች በ15 ዓመቷ። ጸንሳ ሳለም ብዙ ፈተና መጥቶባታል። ከቤተ መቅደስ ተባራ ወደ ዮሴፍ ቤት ሄደች። ከዮሴፍ ቤት ወደ አደባባይ ወጣች። አርግዛለች፣ እሷ ሳስናለች ብለው፣ ዳሩ ግን ፊቷ ከፀሐይ ሰባት እጅ በራ ይላል። የሚያስወርደውን ሲያጠጧት እኮ ነው። ለዮሴፍ እኮ አስረዳዋል። መኑ ቀረጻ አክናፈ ድንግልናኪ፣ ማን ድንግልናሽን አስፈረሰ ሲላት መንፈስ ቅዱስ ከመንፈስ ቅዱስ ጸነስኩ ስትለው አላምናት ቢል የደረቀውን ግንድ አለምልማ አሳይተው ነበር። እሱ አምኗል። አሁን ህዝቡ ግን አላመነም ነበርና በዛ ወጣ፣ በአደባባይ ወጣ። ሰሰናለች ከማን ጸነስሽ ሲሏት ከመንፈስ ቅዱስ ስትላቸው አላምናት ብለው የሚያስወርድ የሚበጣጥስ ጥንስ የሚያረግፍ አጥንት ሰውነት የሚልጥ መርዛማ መጠጥ አጠጧት። እሷ ግን ከፀሐይ ሰባት እጅ ፊቷ አበራ ይላል። እነሱም ያላግባቡ እንዳሟት ተረድተው ያላግባቡ አምተናተነች ንጽሕት ናት ብለው አምነዋል። አሁን ጌታን ጸንሳ ሳለ 9 ወር ከ5 ቀን ከዮሴፍ ጋር ቆይታለች። ከዮሴፍ 9 ወር ከ5 ቀን ጌታን ወለደችው በቤተልሔም። አሁንም ልጇን ስትወልድ እንኳን መውለጃ ቦታ አጣ፣ መውለጃ ቦታ አጣ። በዛ በከብቶች በረት በግርግም ወለደችው። የእመቤታችን ስደት የአዳምን ስደት ለመመለስ ስለነበር ስደቷ ህይወቷ በሙሉ ስደት ነው፣ መከራ ነው፣ ስቃይ ነው። የእኛን ስቃይ ልትመልስ፣ የእኛን ስቃይ ለመካስ በግብፅ በረሃ ኖረች፣ ተሰዳ ኖረች። ኢየሱስ ክርስቶስ በቤተ መቅደስ በተሰወረ ጊዜ እሪ ብላ ለቀሰች። ልጄ የት ሄደብኝ? ግን እኮ እያስተማረ ነበረ ቤተ መቅደስ ከጌታ ጋር 33 ዓመት ከ3 ወር፣ ከኢየሱስ ክርስቶስ 33 ዓመት ከ3 ወር ከኢየሱስ ክርስቶስ ጋር ኖረች። በዛም ስትኖር እቺ መበለት ድሃ እያሉ ያሳድዷት ነበር፣ ያሳድዷት ነበር። ኢየሱስ ክርስቶስንም የዛች ድሃ ልጅ እያሉ ሩቅ ብእሲ ያደረገው ያሳድዱት ነበር። ሎቱ ስብሐት ያሳድዱት ነበር። ጌታችን ኢየሱስ ክርስቶስ በምቀኝነት ሰቀሉት። ገብረ ተአምራት ወመንክራት ሲያደርግ አይተው መጀመሪያ ወደ ግብፅ አሳደዱት። ሊሞት ግን አልቻለም። ፈቃዱ አይደለም። ፈቃዱ የዕለተ ዓርብ በመስቀል ነው። ትንቢት ተነግሯል። በመስቀል ተሰቅዬ ከልጅ ልጅ ተወልጄ አድንሃለሁ ብሎ ተናግሮ ስለነበረ በመስቀል ተሰቀለ። በተሰቀለ ጊዜ አምላክ ወላዲተ አምላክ በጣም በጣም ከአምስቱ ሐዘናት ሁሉ የሚበልጠው ሐዘን ይህ ነው። ተሰቅሎ ልጇን ስታየው በጣም በሐዘን ልትሞት ስትል እነኋት እናትህ እነሆ ልጅሽ ብሎ ለዮሐንስ አደራ ሰጣትና ከዮሐንስ ጋር አብራ ሄደች። አምላክ ወላዲተ አምላክ ክብር ምስጋና ይግባትና ከዮሐንስ ጋር ሄደች። ከዮሐንስ ቤት 15 ዓመት ቆየች። ከዮሐንስ ጋር ዮሐንስ ድንግል ንጹሕ ይለዋል። ድንግል ነው፣ ንጹሕ ነው። እንዲሁም ፈቃደ ሥጋ ጨርሶ የጠፋለት ቢኖር በዚህ ምድር ፈቃደ ሥጋ የጠፋለት፣ የጌታን ዝና ሲታጠቅ ፈቃደ ሥጋ የጠፋለት ንጹሕ ድንግል ይለዋል ቅዱስ ዮሐንስን ነው። ዮሐንስ ሐዋርያ ወልደ ነጎድጓድ ከእሱ ጋር 15 ዓመት ኖረች። ሲደመር ከዮሐንስ ጋር የነበረች 15 ዓመት ሲደመር 9 ወር ከ5 ቀን ሲደመር ከኢየሱስ ክርስቶስ ጋር የኖረችው 33 ዓመት ከ3 ወር ሲደመር በቤተ መቅደስ የኖረችው 12 ዓመት ሲደመር ከቤተሰቧ ጋር የኖረችው 3 ዓመት 64 ዓመት ይሆናል። 64 ዓመት፣ 64 ዓመት በሞላት ጊዜ ማምላክ ወላዲተ አምላክ ልጇ ወዳጇ ኢየሱስ ክርስቶስ እሷን ስጋዋን ከነፍሷ ሊለይ ፈልጎ ወደዚህ ምድር መጣ። ሰላም ላንቺ ይሁንን እናቴ ሆይ፣ እነሆ ነፍስሽን ከስጋሽ ልለያት መጥቻለሁ አላት። ልጄ ወዳጄ ሆይ፣ እንዴት ሰማይና ምድር የማይወስኑን ወስኜ በማኅፀኔ በድንግልና ጸንሼ በድንግልና ወልጄ እንዴት እኔን ትገለኛለህ አለችው። እንዴት እሞታለሁ አለችው። ከዛ በኋላ ወሰዳትና በሲኦል ያሉትን ነፍሳትን አሳያት። ነፍሳትን አሳያት። በዚያ አንቺን ያጠቡ ጡቶች፣ አንቺን ያዘለ ጀርባ ምን እንዴት አይነት ብፁዕ ነው፣ እንዴት አይነት ቅዱስ ነው ብሎ በዛ ያሉ ነፍሳት አሳያቸው። ዛቲ ይእቲ ሕይወትክሙ ኪያሃ ሰብሑ ብሏቸው፣ እቺ ሕይወታችሁ ናት እሷን አመስግኗት ብሎ በሲኦል ላሉት አሳያቸው። ነፍሳትም አመሰግኗት። ይህን ስታይ እነዚህ የሚድኑ ከሆነስ ፈቃዴ ነው ነፍሴ ከስጋዬ ትለያለች። ወዲያውኑ በዝማሬ መላእክት ኢየሱስ ክርስቶስ ራሱ ነፍሷን ከስጋዋ ከቅዱስ ስጋዋ ቅድስት ነፍሷን ለየ። በዚህን ጊዜ ሐዋርያትን በደመና ሰብስቦ እንዲቀብሯት አዘዘ። በጌቴሴማኒ ሊቀብሯት ወደ ጌቴሴማኒ ይዘዋት ሲሄዱ ባጎበር አድርገው አይሁድ አሁንም ተነሱ። እመቤታችን ከመወለዷ በፊት ጀምረው እስከ ሞት ፍጻሜዋ ድረስ ከሞተች በኋላም እንኳን ሕሊናቸው አላርፍ ብሎ ይከታተሏት ነበር። ሰይጣን ይከተላት ነበር። ሞታ በአጎበር ገንዘው ይዘዋት ሲሄዱ አይሁድ ለምቀኝነት አያርፉም። ደግሞ ልጇ ተነሳ እያሉ ሲያውኩ ኖሩ እኒህ ሐዋርያት። አሁን ደግሞ እሷን ተነሳች አረገች እያሉ ሊያውኩ ነው። ኑ ናውያ ስጋሃ ለማርያም፣ ማርያም ስጋዋን እናቃጥላት ኑ ብለው ተሰብስበው መጡ። ተውፋንያ ይለዋል። ክቡደ መዝራዕት ነው፣ ጠንካራ ነው። ዘሎ ሄደና የአልጋውን ሸንኮር ያዘው፣ የእመቤታችን የተገነዘችበትን። ቅዱስ ሚካኤል በረቂቅ ሰይፍ ቀጣው ይላል። ቅዱስ ሚካኤል በረቂቅ ሰይፍ። በዚህን ጊዜ ሁካታ ሆነ፣ ሽብር ሆነ፣ ሐዋርያት ተበተኑ። ቅዱስ ጴጥሮስ ጸልዮ አድኖታል። የተቆረጠውን እጅ ለምን ምክንያት ለመንሳት እኒህ እንጂ ሐዋርያት እኛ የምንጠላቸው እንዲህ እያደረጉ የእኛን ወገን እጃቸውን እየቆረጡ አይነ ስውር እያደረጉ ብለው ምክንያት እንዳያደርጉባቸው ፈውሶታል። አንድም እመቤታችን እጁን ቀጥልለት ብላ እመቤታችን ራሷ ፈውሰዋለች፣ ቀና ብላ ካልጋው። በዚህን ጊዜ ሽብር ሲሆን ሐዋርያት ሲበተኑ አይሁድ መጥተው ሲረብሿቸው መልአኩ ነጠቃች እመቤታችን ወደ ሰማይ ወደ ገነት ነጠቃት፣ ቅዱስ ዮሐንስ ሐዋርያውን ጨምሮ። ምክንያቱም ሐዋርያው ቅዱስ ዮሐንስ 15 ዓመት ሙሉ እመቤታችን በቤቱ አድርጎ ይዟት ነበረ፣ እናት አድርጎ። እሷ ደግሞ ቅዱስ ዮሐንስን ልጅ አድርጋ አብረው በአንድ ቤት ይዘው ስለነበረ አሁንም ቅዱስ ዮሐንስን አንስቶ በዕፀ ሕይወት ስር ወስዶ ያስቀመጣቸው። ይሄ የተደረገ ጥር 21 ቀን ነው። ጥር 21 ቀን ሰኞ ይብታል። ሰኞ እመቤታችን ጥር 21 ቀን እመቤታችን አረፈች። በዚህን ቀን ሊቀብሯት ሲሉ ተሰወረች፣ ወደ ገነት ሄደች። ሰኔ ማለት ነሐሴ 1 ቀን ሰኞ ነው። ይኸውም ዘመነ ሉቃስ ነው። ሰኞ ይብታል ነሐሴ 1 ቀን ሰኞ ነሐሴ 1 ቀን ነው። ከሰኞ ሰኞ ቀን ቅዱስ ዮሐንስ መጥቶ ለሐዋርያት ተናገረ። ምን ብሎ? እመቤታችንማ በዕፀ ሕይወት ስር በገነት አለች አላቸው። አንተ ሳታይ እኛ እንዴት ሳናይ እንቀራለን ብለው ወዲያውኑ ሱባኤ ይገባሉ። ነሐሴ 1 ቀን ሰኞ ይብታል። ከሰኞ እስከ ሰኞ 15 ቀን ይሆናል። 15 ቀን አንዱን ቀን ታግሶ በ14ኛው ቀድሞ እመቤታችን አመጣላቸው። ሶስት ሱባኤ እንደፈጸሙ ማለት ነው። ሶስት ሰባት እንደፈጸሙ ከሰኞ እስከ ሰኞ 18፣ ከሰኞ እስከ ሰኞ 15፣ 15 ከሰኞ እስከ ሰኞ 15 አንዱን ቀን ታግሶ በእሁድ ቀን ይሰጣቸዋል አምጥቶ። በ14ኛው ቀን እሁድ ቀን እመቤታችን አምጥቶ ሰጣቸው ለሐዋርያት። ሁለት ሰባት ሲጨርሱ እመቤታችን ቀበሯት። በጌቴሴማኒ ወርደው በዛ መቃብር ስፍራ ቆፍረው ቀበሯት። ቀበሯትና ወደ ቤታቸው ተመለሱ። ወዲያውኑ ቶማስ ህንድ ሀገር ሲያስተምር ቆይቶ በደመና ተጭኖ ሲመጣ እመቤታችን አገኛት። መላእክት እያሸበሸቡ ወደ በሰማይ ሲያሳርጓት በደመና አያት። መላእክትም እመቤታችን እንኳን አስገድ እንጂ አሉት። ወፈቀደ ይደቅም ደመናሁ ይለዋል። ቶማስ ከደመናው ይወድቅ ዘንድ ተበጻበጸ፣ ቢወድቅ ወደደ ይላል። ለምን መሰላችሁ የተናደደ? ልጇን ቀደም ትንሣኤውን ሳላዩ ቀረሁኝ፣ ዛሬ ደግሞ የእናቱን እርገት ሳላይ ልቀር ኑሯን ወይ ቆይ የኔ እድል ግን ምንድን ነው አለ። በል ለዚህ እድል የበቃህ አንተ ነህ፣ እነሱ ስርገቴንም አላዩ፣ እንካ ይህን ሰበን ውሰድና ስጣቸው አለችው። እሱም ሰበኗን የተገነዘችበት ሰበን ይዞ ወደ ሐዋርያት ወረደ። ሐዋርያትን ጠየቃቸው። እመቤታችን እንዴት አደረጋችኋት አላቸው። ግን እኮ አይቷታል። እሷንማ ሙታ መጣልን እኮ ገልጻልን ቀበርናት አሉት። በጌቴሴማኒ ቀበርናት አሉት። በነሐሴ ጥር በጥር ሞት በጥር በነሐሴ መቃብር እንዴት ይሆናል አሉት። አንተም ድሮ መጠራጠርህ ልማድ ነው፣ ተጠራጠር ታጠራጥራል እና እንድናሳይ ብሎ መቆፈሪያውን ወነሳ መክራዮ ይላል ጴጥሮስን። ጴጥሮስ መቆፈሪያውን ያዘና መቃብሩን ሊቆፍር ወደ ጌቴሴማኒ ወረደ። እሱ ግን ድል የሚነሳቸው ሆነና ዝም ብሎ እየተገረመ ያያቸው ነበረ ቅዱስ ቶማስ። ሲቆፍሩ አጧት፣ መቃብሩ ባዶ ነው። ደነገጡ። በዚህን ጊዜ እነሆ አታምኑኝም ብዬ ነው እንጂ እኮ እመቤታችን ስታደርግ አግኝቻታለሁ። እነሆ የገነዛችሁበት መግነዝ ይህ አይደለምን አላቸው። አመኑ። በዚህን ጊዜ ያንን መግነዝም ለ12 ተከፋፍለው ድውይ ሲፈውሱበት ኖረዋል። አንድም ይጠመጥሙት ነበር፣ በረከት ነውና። በጠመጠሙት መጠምጠሚያ በዛ መግነዝ ድውይ ይፈውሱ ነበረ፣ ሙት ያስነሱ ነበረ። ሙት ያስነሱ ነበር። ሐዋርያት ያን አድርገው አላረፉም። አሁንም ደግሞ ሱባኤ ገቡ፣ ተናደዱ። እርገቷ እንዴት ሳናይ እንቀራለን አሉ። አባቶች እንደዚህ ናቸው። አያችሁ፣ የፈለጉትን ነገር እስከሚያገኙ ድረስ በቃ ሱባኤ ይገባሉ። አሁንም በዓመቱ ነሐሴ 1 ቀን ረቡዕ ይብታል፣ ረቡዕ ይብታል። ከረቡዕ እስከ ረቡዕ 8፣ ከረቡዕ እስከ ረቡዕ 15፣ በ16ኛው ቀን ከረቡዕ እስከ ረቡዕ 15፣ በ16ኛው ቀን ሐሙስ እመቤታችን አምጦ ገለጸላቸው። ኢየሱስ ክርስቶስ እመቤታችን መንበር፣ ቅዱስ ጴጥሮስን ተራዳኤ ካህን፣ ቀዳሜ ሰማዕት ቅዱስ እስጢፋኖስን ሰራዬ ዲያቆን አድርጎ ቀድሶ አቅርቧቸዋል። እሷንም ወታቂያራበት በእደ ወልደ ይላታል። በልጇ እጅ ቆርባለች። ይኸውም ነሐሴ 16 ቀን ነው። በጌቴሴማኒ 16 ቀን እንዲያደርጉ አቆረባቸው። እንግዲህ ከሊባኖስ እስከ ጌቴሴማኒ ማለት ይህ ነው ባጭሩ የእመቤታችን የሕይወት ታሪክ ነው። እመቤታችን ረድኤቷን በረከቷን በሁላችን ታሳድርብን። ዛሬ ሕፃናት፣ አረጋውያን የሚጾሙት ጾም ይህ ነው። የመጀመሪያው እመቤታችን እንድትገለጽልን ነው የምንጸልየው። ብዙዎች በዚህ ጾም በዚህ ጾመ ፍልሰታ ብዙ ተስፋ አግኝተዋል። በአርምሞ ልዩ ሱባኤ በመያዝ እንደ ሐዋርያት እኮ መጀመሪያ የእመቤታችንን መጣ እንዲቀብሯት አደረጉ፣ አዩት በአካለ ስጋ። ኋላም ደግሞ እርገቷን አዩ። ጌታችን ኢየሱስ ክርስቶስ ራሱ ወርዶ እመቤታችን ይዞ ለእሷም ቃል ኪዳን ለእነሱም ቃል ኪዳን ገብቶላቸዋል። ለዘጸውዐ ስመክሙ ወለዘገብረ ተዝካረክሙ እምርለክሙ፣ ስማችሁን ለጠራ ዝክራችሁን ለዘከረ እምርላችኋለሁ ብሎ በዚህን ጊዜ ነው ቃል የገባላቸው። ዛሬም ሕፃናት የእመቤታችን ፍቅር ጣዕሟ ፍቅሯን እንድታሳድርባቸው ሕፃናት ጭምር ይጾማሉ። ለምን? መጀመሪያ ሲወለዱ ጀምሮ እንኳን ማርያም ማረችሽ፣ እንኳን ማርያም ማረችሽ እየተባለች እናቲቱ ትጠይቃለች። ምክንያቱም በእመቤታችን አማላጅነት ተወልደዋል ሕፃናቶችና በእመቤታችን ፍቅር ዛሬ ድረስ ሕፃናት የእመቤታችን ጾም ከሌሎች ጾም በተለየ ይጾማሉ። የእመቤታችን ፍቅር አለባቸው ሕፃናቶች፣ ሽማግሌዎችም እንደ ሐዋርያት የፈለግነውን ነገር ለማግኘት ከእመቤታችን በረከት ለመሳተፍ እመቤታችን ተምኔታችን እንድፈጽምልን እግዚአብሔር አምላክ መልካም ፈቃዱ ይሁንልን። እንኳን ለጾመ ፍልሰታ በሰላም አደረሳችሁ። ጾሙን የሰላም የፍቅር እንዲያደርግልን እግዚአብሔር አምላክ ይርዳን። የዛሬ መርሃ ግብራችን ይህን ይመስላል። Subscribe፣ like፣ share ማድረጋችሁን አትርሱ። በሌላ መርሃ ግብር እስከምንገናኝ ቸር ቆዩልኝ። እግዚአብሔር ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ከሁላችሁ ጋር ይሁን።